ሽዋ የሚረጩ ሰዎች አሉ። ስም አልጠቅስም። ሚዲያ ላይ ሆነው ኺላፍ ያለባቸውን ነገሮች እንደ ማስረጃ እያቀረቡ የሚገኙ ሰዎች አሉና እነሱ ላይ አንድ ነገር ብትል ጥሩ ነው ብዬ አስባለሁ።
አሰላሙ አለይኩም።
እንዴ mute አድርጉት። ሰሞኑን ኢስሐቅ ነው ይመስለኛል የተባለ ሰውዬ በፖለቲካ ዙሪያ ነበር እስከ ዛሬ እንትን ሲል የነበረው። አሁን ደግሞ ኺላፍ ያላቸውን ጉዳዮች አወያያለሁ በማለት የራሱን ሰዎች፣ የዛው የአህባሽ ሰዎች ሰብስቦ የሱና ሰዎችንና የአህባሽ ሰዎችን አወያየሁ እያለ ይሄን እየሰራ እንደሆነ አይቻለሁ። ፌስቡክ ላይ አንዳንድ ሰዎች share ምናምን አድርገውት። አንደኛ الخلاف لا يحتج بها፣ ለመረጃ የማይቀርብ ነው። በኺላፍ ጉዳይ ላይ የተነሱ የዑለሞች ንግግር عندنا كتاب الله وسنة رسوله صلى الله عليه وسلم وإجماع المسلمين። النص والإجماع هو الدليل። ማስረጃ ብሎ ማለት ቁርአንና ሐዲስ ላይ በኢጅማዕ የጸደቀ ነገር ነው። ኺላፍ ባላቸው ጉዳዮች ላይ الخلاف لا يحتج بها፣ اختلافات العلماء፣ በዑለሞች መካከል ኺላፍ ያለ ነው። ይሄን ኺላፍን ያቆመዋል እያለ ነው ሰውየው። አንተ አይደለህም እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም አቡ ሐኒፋ፣ እነ ኢማሙ ማሊክ አላቆሙት። ገብታችኋል አይደለ? ኺላፍ ያላቸው በዑለሞች መካከል እያሉ ስም ይሰጣሉ። የመውሊድ ጉዳይ ኺላፍ ያለው ጉዳይ አይደለም። ግልጽ የሆነ ቢድዓ ነው። ጭራሽ ሙዚቃን የሚያራምዱ ሰዎችን ለማፈመስ ብዙ ሰራ ሰው ብዙ ደከመ። ይሄን ሰው የምትከተሉት ሰዎች ካላችሁ ተጠንቀቁ። እዛ የሚቀርቡ ሰዎች የሱና ሰዎች ናቸው እንዳትሉ። ሙዚቃ ሐራም ነው ያሉት ሰሃቦች ናቸው፣ ነቢ ሰለላሁ ዐለይሂ ወሰለም ናቸው። ይሄ ኺላፍ አለ እያለን ነው ይሄ ሰውዬ። የመውሊድ ጉዳይ የአህሉ ሱና ወልጀማዓ ዑለሞች እንዳለ ቢድዓ ነው ብለዋል። ሐታ የአሻዒራ ዑለሞች እያልኩ ነው። የአሻዒራ ዑለሞች ራሱ እነ ኢማም ኢብኑ ሐጀር፣ እነ ኢማም ነወዊ ሁላቸውም ቢድዓ እንደሆነ ሁላቸውም ተናግረዋል። እነ ኢማም ሰኻዊ ቢድዓ ነው፣ ቢድዓ ነው፣ ቢድዓ ነው ብለዋል። ቢድዓ መሆኑን አንድ ኺላፍ ፈጠረ የለም። ገብቷችኋል አይደለ? ነገር ግን ምንድን ነው ከተባለ ቢድዓ ሐሰና በሚል የራሳቸውን አበጃጅተውታል። እንደዚያ ብለው ኢማም ኢብኑ ሐጀር ቃል በቃል አዎ ቢድዓ ነው ብሎ ተናግሯል። በሰለፎች ዘመን የለም መውሊድ እያለ እየተናገረ ይሄ ሰውዬ ኺላፍ ያለው ነው በዑለሞችና በእንትን መካከል እንደዚህ ይሰራል። ለማንኛውም ከእንዲህ አይነት ሰዎች ተጠንቀቁ። ሰው ሰውን ከክህደት እያወጣ ባለበት ጊዜ እንዴት ኺላፍ አለ እንትን አለ ብዬ እንትን ካላልኩኝ፣ احذروا من هؤلاء وحذروا من هؤلاء፣ ከነዚህ ተጠንቀቁ፣ ከስራዎቻቸውም አስጠንቅቁ። በፍጹም እነዚህ هؤلاء لا يمثلون أهل السنة والجماعة ولا يمثلون الإسلام أبدا። ይሄን ይመስላል። አይ ጥያቄ አለ ይጠይቅ። ቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ።
አልሐምዱሊላህ ደህና ነኝ።
ስለ ኒካ ልጠይቅህ ነበር።
እሺ።
የእናት ወንድም ኒካ ያስራል እንዴ? አባት አለ ግን።
ላ፣ ከእንትን ነው፣ ከአባት በኩል ነው ኒካ የሚታሰረው። ከአባት በኩል ያለ ጎሳ እንትን ነው ኒካ የሚያስረው።
ኒካ አስሬ ነበር እና አሁን ልክ እንዳሁን የሰማሁት አሁን ነው። ከ9 ዓመት በፊት ነው ነበር ኒካውና አሁን ኒካው ልክ አይደለም። በዛ ላይ ደግሞ በስነ ስርዓት ሶላት አይሰግድም።
ኒካው አንደኛ ሶላት የማይሰግድ ሰው ኒካ ማሰር አይችልም። ሁለተኛ የአባት ቤተሰብ እያለ ከእናት ቤተሰብ እንትን ማለት አይችልም። ቦታቸዋል እሱ ነው። የእናት ቤተሰብ ኒካ ያስረው ያስራል፣ ግን ቅደም ተከተል አለው። አንደኛ ከአባት በኩል፣ ሁለተኛ አባት ከሌለ፣ አያት ከሌለ፣ ወንድም ከሌለ፣ አጎት እያለ እነዚህ ከሌሉ ሸሪዓ ፍርድ ቤት ነቢያችን ሰለላሁ ዐለይሂ ወሰለም السلطان ولي لمن لا ولي له ስላሉ ከዚያ በአካባቢ ኒካ የሚያስር ቃዲ፣ ያ ከሌለ የመስጅድ ኢማም ምናምን እንደዚህ ሊያስር ይችላል። ከዚያ በኋላ የእናት ቤተሰብ ካሉ ማሰር ይችላል። ያ ከሌለ ራሱ በሰፈሯ ማን የምታውቀው አንድ ሙስሊም የሆነ ሰው ማሰር ይችላል። ይሄ ቅደም ተከተል ነው።
ግን የአባት ቤተሰብ እያለ ሌላ ሰው ተቀድሞ ሊያስር አይችልም። በዚያ በሌላ ከዚህ ውጭ አሁን በገለጽኩት ቅደም ተከተል ውጭ ታስሮ ከሆነ፣ ሶላት የማይሰግድ ሰው ምናምን አስሮት ከሆነ እንደገና ሶላት በሚሰግድ ሰው ከአባት ቤተሰብ በሆነ መታሰር አለበት።
መርሐባሽ ጀዛኩሙላህ።
አሰላሙ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሰላም ነው?
ደህና አልሐምዱሊላህ።
እሱ ሰላም አለይኩም።
ወአለይኩም ሰላም። ሶላት ያቋርጣል ወይ? ህፃን ልጅ ሶላትን አያቋርጥም። ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸው ሐሰንና ሁሴን ከፊታቸው ይሰግዱ ነበር። ማነው ከፊታቸው ያልፉ ነበር፣ ያቅፏቸው ነበር እና እንትን አይሉም፣ ሶላትን አያበላሹም ህፃናት ልጆች። እሺ ቀጥሉ። ቀጥሉ ልጆች።
ሰላም አለይኩም ሁሱ።
አለይኩም ሰላም።
ሰላም አለይኩም እሱ።
አለይኩም ሰላም።
ጥያቄ ነበረኝ።
ሰላም አለይኩም።
ወአለይኩም ሰላም።
ኡስታዝ እሱ እንዴት ነህ?
ሰላም ነው አልሐምዱሊላህ።
እንትን ፎቶ መፖሰት ይቻላል እንዴ በእኛ?
በእናንተ በእናንተ ነው።
በእኛ በሙስሊሞች
እሺ
እንዴት ይታያል?
እሺ፣ በዑለሞች መካከል በዚህ ፎቶ በሚለው ጉዳይ ኺላፍ ያለው ነገር ነው። ኺላፍ የሌላቸው አሉ። እነሱም ምንድነው መዘን ምንድነው ይሄ ሐውልት የሚባለው ነገር አለ አይደለ? የሰውም ሊሆን ይችላል የእንስሳት፣ ማንኛውም ዘዋቱል አርዋህ ከእንጨትም ሊሆን ይችላል ከድንጋይም ከምንም አይነት ነገር ሐውልት ብለን የምናውቀው አለ አይደለ? በዚያ መልክ የተቀረጸ ቅርጽ እንዲህ አይነት ነገር አይቻልም። በዚህ ጉዳይ ላይ በዑለሞች መካከል ምንም ኺላፍ የለውም። ሁለተኛው ነገር ምንድነው? ረስም የሚባለው ነው። መሳል፣ ስዕል ዘዋቱል አርዋህ የሩህ ባለቤት የሆነ አሁንም ልክ እንዲሁ የሰውም ሊሆን ይችላል የእንስሳት አይቻልም። ሶስተኛ በፎቶግራፍ በሚለው በዚህ ጉዳይ ላይ በዑለሞች መካከል ኺላፍ አለ። ሼክ ዘይድ አልመድኸሊ የተባለው ታላቅ ዓሊም فيه خلاف بين أهل العلم ብለው ይናገራሉ። ገብቷችኋል? ያ ነው። ከዚህ ዑለሞች ግማሾች አይቻልም ያንንም ያጠቃልላል ብለው ተናግረዋል። ከይሄ የሚጠቃልላል ብለዋል። ሌሎች ደግሞ ከዚያ አይጠቃለልም የሚል አቋም አላቸው። ሼክ እብን ዑሰይሚን፣ ሼክ ሷሊህ አልሉሐይዳን እና ሌሎች ይህ ከዚያ አይጠቃለልም የሚል ናቸው። ሼክ ሷሊህ አልፈውዛን፣ ሼክ እብን ባዝ፣ እብን ዑሰይሚን ማን ነው? እነዚህ ሌሎቹ ደግሞ ከዚያኛው ይጠቃለላል ለትምህርት ካልሆነ በስተቀር አይፈቀድም የሚል አቋም ያላቸው ናቸው። ወላሁ አዕለም። ሌላ ጥያቄ አለ።
አሰላሙ አለይኩም ወረህመቱላህ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
እሱ ስለ ፍቅህ ምን ትለናለህ? ፍቅህ አሁን
ወአለይኩም ሰላም። ወአለይኩም ሰላም። አንድ ጊዜ እስኪ የጅቡ ማ ቀብለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እስልምና ከእርሱ በፊት ያለን ኃጢአት ሁሉ ያስተሰርያል አሉ። ለማለት ሰውየው ሲሰልም ጊዜ ያለፈ ኃጢአት ሁሉ ይማርለታል። ልክ ከእናቱ ሆድ እንደወጣ ሕፃን ልጅ ሆኖ ነው አምላክ አላህ ሱብሓነሁ ወተዓላ የሚቀበለው፣ ምንም ኃጢአት እንደሌለበት አድርጎ ማለት ነው። ያ ነው። እሺ፣ አንድ ሰው ሙስሊም በመሆኑ በቀጣዩ ዓለም ምን ያገኛል? ከአምላኩ ዘንድ ምን የተስፋ ቃል ተሰጥቶታል ከተባለ አላህ ሱብሓነሁ ወተዓላ ቃል በቃል በርካታ ቦታ ላይ በቁርአን ላይ ሙስሊም ለሆኑ ሰዎች በቀጣዩ ዓለም ገነትንና የዘላለማዊ ሕይወትን በእርሷ ውስጥ እንደሚያወርሳቸው ገብቷል፣ ቃል ገብቷል። ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ ገነት አለችላቸው፣ በእርሷም ውስጥ ዘውታሪዎች ናቸው። ይህም የእኔ አምላካቸው የአላህ ቃል እውነት ነው እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة፣ ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም እያሉ ይናገራሉ ማለት ነው። ይሄን ይመስላል።
እሺ፣ አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ ይጠበቅበታል ወደሚለው ስንመጣ ሻወር ሊወስድ ይገባል፣ ራሱን ለሶላት ዝግጁ ያደርግ ዘንድ። ከዚያ በኋላ ከእስልምና ሁለተኛ ትእዛዝ የሆነውን እርሱም ለጌታ ለአምላክ ለአላህ ሱብሓነሁ ወተዓላ ብቻ መስገድ የሚለውን ትእዛዝ ይፈጽም ዘንድ ራሱን ሻወር በመታጠብ ዝግጁ ያደርጋል ማለት ነው። ከዚያ ሶላትን ይጀምራል ማለት ነው በመማር። ሙስሊም ጓደኞች ታገኛለሽ በአቅራቢያሽ፣ በአካል የምታገኛቸው ወይንም በስልክ?
አሉ ጓደኞቼ።
በቃ እነሱን ስለ ሶላት አሰጋገድ አስተምሩኝ በያቸው። በጣም ቀላል ነው፣ ያስተምሩሻል። አብረሽ ከእነርሱ ጋር መስገድን ትጀምራለሽ ማለት ነው። እሺ፣ ስም መቀየር ከፈለግሽ መቀየር ትችላለሽ። አልሚ አልማዝ ነው ስምሽ?
አለም።
አለም። መቀየር ካልፈለግሽ ችግር የለበትም ስሙ። እሺ፣ መቀየር የምትፈልጊ ከሆነ ደግሞ ደስ ያለሽን ስም አንቺ መቀየር መብት አለሽ።
እሺ፣ አመሰግናለሁ። ጨርሻለሁ።
እሺ እህቴ፣ እስላማዊ ትምህርት group እንድትገቢ ቆይ አንዲት ልጅ ላገናኝሽ። ዛህራ ካለሽ ወይንም ደግሞ ብንት ሙስሊም ካላችሁ ግቡና ግኙና እንድታስገባ።
ዛህራ?
ቆይ ዛህራ የምትባል ልጅ አለች እንዳገናኝሽ። ያለች መሰለኝ። በቃ በውስጥ አስታውሽኝ፣ አገናኝሻለሁ ከልጅቱ ጋር። እሺ አለ።
እሺ፣ አመሰግናለሁ።
አይ እሺ እህቴ። እሺ፣ ምን ነበር ያልከው? ልጅ ኪንግ ነው የሚለው?
አዎ፣ በባለፈው ያው ስለ ሀጀር አልአስወድ አንስተን ነበር። እንግዲህ በአብዛኛው ክርስቲያኖች ያው ወደዛ ወዳችሁ ለምንድን ነው የምታመልኩት የሚለው ሁኔታ ማለት ነው።
እሺ፣ ችግር የለውም። እሺ፣ ሐጀሩል አስወድን ለምንድን ነው የምታመልኩት ነው የሚሉት?
አዎ፣ እዛ መካ ሄዳችሁ የምታመልኩበት ምክንያት ምንድን ነው? እነዛ ደግሞ ሶስት ድንጋዮች ሲወርዱ ነጭ ነበሩ፣ እንዴትስ ሊጠቁሩ ቻሉ የሚለው
ወደን አናመልክም። እሺ፣ እኛ የምናመልከው አንዱን አምላክ አላህ ሱብሓነሁ ወተዓላ ነው። ነገር ግን ወደ ካዕባ ዙረን የምንሰግደው አቅጣጫ እንጂ እሱ ሌላ አይደለም። የዓለም ሕዝብ ወደ ተዘበራረቀ ቦታ እንዳይሰግድ አንድ አቅጣጫ ይዞ እንዲሰግድ ተብሎ የተቀመጠ ምልክት ነው እሱ። አላህ ቃል በቃል በቁርአን ላይ አቅጣጫ ብሎ ይገልጸዋል እንጂ ሌላ አይደለም። فول وجهك شطر المسجد الحرام ይላል።
ሰላም አለይኩም።
ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ ይላል። ያ ነው መጽሐፍ ቅዱሳቸው ላይ ምናልባት እነዚህ ሰዎች ወደ ቅዱስ መቅደስ ቤትህ ዙሬ እሰግዳለሁ እያለ ይናገራል ዳዊት። ወደሆነ አቅጣጫ ዙረው ሰዎች መስገዳቸው ያን ነገር እንትን አያደርገው አመለከ ተብሎ አይገለጽም። ይህ መጽሐፋቸው ላይ ያለ ነገር ነው። ይህን ይመስላል ባጭሩ። እሺ፣ አንድን ነገር እሺ፣ ቀጥል ቀጥል። ሌላ ጥያቄ ካላችሁ ቀጥል ትችላላችሁ። ጀምራችሁ ሰዎች ካላችሁ።
እሺ፣ አመሰግናለሁ። እንግዲህ ልጁን ደግሞ የይብለጥ ያው እንግዲህ አስረድቼው ከሰማኝ ያለዛ አስገባዋለሁ። እዚህ ደግሞ ይብለጥ ያው እንግዲህ አስረድቼው ከሰማኝ።
እሺ።
ሰላም አለይኩም።
አሰላሙ አለይኩም።
አለይኩም ሰላም።
እንዴት ዋልክ? እሱ
ደህና አልሐምዱሊላህ።
ቅድም እንደዚሁ አንድ ወንድማችን ሻሃዳ ይዞ ወጥቶ ነበርና ወንድሙም የእሱ ወንድምም ነበረ። ቅድም ከእሱ ጋር አልነበረም ስራ ነበር። አሁን መጣና እሱም ሻሃዳ ለመያዝ ነበር። ና አውራ።
መርሐባ። ሰላም፣ እንዴት ነህ?
ሰላም ነው አባቴ።
አማን ነው፣ ደህና ነው።
እንዴት ነው?
አለን። እሺ፣ እስልምናን መቀበል ፈልገህ ነው?
አዎ ወንድሜ ቅድም ቀደመኝ።
መርሐባ። እሺ፣ የምለውን ቃል አብረኸኝ እየተከተልክ በል።
እሺ።
አሽሀዱ
ሰላም አለይኩም።
አሽሀዱ
አሽሀዱ
አላህ
አላህ
ጥያቄ ነበረኝ ሁሱ።
ኢላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ዋሸሁ
አይሰማ።
ዋሸህዱ
አነ ሙሐመደን
አነ ሙሐመድ
ሙሐመደን
ሙሐመደን
አልሐምዱሊላህ ነው። ጥያቄ እንትን ነበረ፣ አሰሪ ይከታተልሃልና ማለት ነው። አረብ ሀገር ነው ያለሁት። እኔ የምሰራበት ሰውዬ ስለሚከታተሉ
ሸሃዳ ቃል ነው፣ ጨርሰሃል። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ሙሐመድም የእርሱ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ሙስሊም ከዚህ በኋላ ሻወር ውሰድና ከጓደኛህ ጋር ስለ ሶላት አሰጋገድ በመማር ሶላት መስገድን ጀምር። እሺ።
እሺ።
አይ ስሙ ማን ነበር መጀመሪያ?
ጸጋዬ።
ጸጋዬ። መቀየር ካልፈለክ ችግር የለውም። መቀየር የምትፈልግ ከሆነ ሙሐመድ ብለናል። እሺ።
መሐመድ። እሺ።
አይ እሺ ወንድሜ።
አመሰግናለሁ። እህታችንም ትመጣለች ነገ።
አላህ ይወፍቃት። ይዛቸዋል።
እሺ።
እሺ ቀጥል። ጥያቄ ያለው መቀጠል ይችላል። አሎ ወለካሎ አሎ አሎ። እሺ በተራ አስገባቸው ልጆች ያልገቡ ካሉ በተራ አስገባቸው።
እሱሻ አሰላሙ አለይኩም።
አለሻ እንዴት ነሽ? ወአለይኩም ሰላም።
አለን አለን፣ እንዴት ነህ? ሁሉ ሰላም ተማም?
አለን አለን። እንዴ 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 አንተ ነህ?
እዚህ ተጠፋፋን አለሁልህ። አንተ እንዴት ነህ?
አለሁ ወላሂ አልሐምዱሊላህ።
ምን ላድርግ፣ በጣም ብዙ ስራ ተደራረበብኝና አላልቃለኝና ትንሽ busy ሆንኩኝ። ደህና ናችሁ እናንተ? ጀማው ደህና ነው?
ሁሉ ሰላም ነው አልሐምዱሊላህ።
አረ አንድ ጥያቄ ልጠይቅማ።
እሺ ጠይቅ።
መስጊድ አሁን ለምሳሌ በሚገባበት ሰዓት ላይ ውዱ ይደረጋል አይደለ? ለምሳሌ ከዛ like በ30 ደቂቃ ውስጥ ወይም ከ30 ደቂቃ በፊት ምናምን ሙሉ ሻወር ወስደህ ከሆነ ውዱ ማድረግ ይጠበቅብሃል እንዴ?
ችግር የለውም። በሻወሩ ላይ ውዱ ከሁለት አይነት ትጥበቶች አሉ። አንደኛ የጀናባ ትጥበት አለ። የዘር ፈሳሽ ሰውየው በህልሙ እንቅልፉን ተኝቶ ያ ያለ አይደል ወጣቶች በዚያ ምክንያት ሻወር ይወስዳል እና በዚያን ጊዜ ውዱን በልቡ አስቦ ነይቶ ከሆነ ወይም አስቦ ከሆነ ሙሉ ሻወር ማድረጉ ውዱን ያብቃቃለታል፣ ችግር የለውም። ከዚያ ውጭ የሆኑ ትጥበቶች ከሆኑ ግን ለምሳሌ አዲስ ልብስ ለመቀየር ሊሆን ይችላል፣ ስለሞቀው ሊሆን ይችላል፣ ጁምዓ ስለሆነ ሊሆን ይችላል። ከዚያ ውጭ ከጀናባ ውጭ ያሉ ትጥበቶች ከሆኑ ግን ውዱን አያጠቃልልም የሚሉ ሊሆን ይችላሉ። ስለዚህ የዛኔ ውዱ ያደርጋል። እዛው ሻወር ቤት ውስጥ ማድረግ ይችላል፣ ቆሞ ችግር የለውም። እርቃኑን ቢሆን አዎ እርቃኑን ቢሆን ችግር የለውም። በላጩ ግን አፍረት ገላ ሸፍኖ ውዱ ማድረግ ነው። ግን ችግር የለውም። እርቃኑን ሆኖ እዛው ሻወር ቤት ውስጥ ውዱ ቢያደርግ። ስለዚህ ያነዛን ውዱ ካደረገ በቂ ነው። ዳግም እንደገና ለሶላቱ ውዱ ማድረግ አይጠበቅበትም።
አመሰግናለሁ። شكرا لكم። ይሄ ነበር ባለፈው ትንሽ ሀሳብ ገባኝና እሱን እንዴት ነው like ግን በቃ like ደግሜ ያደረኩኝ ከምሳሳት ብዬ ደግሜ ያደረኩኝ።
ችግር የለም። ጥያቄ አለ? ቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ። ስለ ዑዙር ቢልጀህል የተወሰነ ነገር ብትለን።
እሺ፣ ስለ አልዑዝር ቢልጀህል ሰዎች ባለማወቃቸው ዑዝር ይሰጣቸዋል አይሰጣቸውም የሚል ነው። العذر بالجهل ثابت في الكتاب والسنة، والدليل على ذلك قوله سبحانه وتعالى: وما كنا معذبين حتى نبعث رسولا. وقال سبحانه وتعالى: رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما. وقال النبي صلى الله عليه وسلم: والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار. ይህና ይህን የመሳሰሉ የቁርአንና የሐዲስ አንቀጾች العذر بالجهل እንዳለ ይናገራሉ። አንድ ሰው የነቢያት ትምህርት ካልደረሰው፣ የአላህ ስብሐነ ወተዓላ ትምህርት ካልደረሰው ያ ሰው ምክንያት አለ፣ ዑዝር አለ። አላህ በቁርአን ላይ ምን ይላል? ወማ ኩና ሙዓዚቢነ ሐታ ነብዐተ ረሱላ።
ይህና ይህን የመሳሰሉ የቁርአንና የሐዲስ አንቀጾች العذر بالجهل እንዳለ ይናገራል። አንድ ሰው የነቢያት ትምህርት ካልደረሰው፣ የአላህ ስብሐነ ወተዓላ ትምህርት ካልደረሰው ያ ሰው ምክንያት አለ።
እሺ፣ ወማ ኩና ሙዓዚቢን ሐታ ነብዐተ ረሱላ ይላል። እኔ መልእክተኛ ወይም ነቢይ ሳልክ የምቀጣ አይደለሁም ይላል። አያችሁ፣ አላህ በሌላ ቦታ ላይ ምን ይላል? رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አሁን ግን እዚህ ቦታ ላይ ዑዝር ቢልጀህል ያለው ለምን አይነት ሰዎች ነው ወደሚለው ስንመጣ ጊዜ ሐቅ ያልደረሳቸው ሰዎች ሁሉ፣ ሐቅ ያልደረሳቸው፣ የነቢያት ትምህርት ያልደረሳቸው ሁሉ ዑዝር አላቸው ባለማወቃቸው። ለምሳሌ እስላም ምንም ያልተሰማበት ገጠራማ ከተማ ነው። ቦታቸው አለ እስልምና ያልተሰማበት፣ እነዚህ ሰዎች እስልምና ሳይሰሙ፣ የነቢያት ትምህርት ሳይደርሳቸው፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሳይደርሳቸው አላህ እንደኸለቃቸው እንደፈጠራቸው አደጉ፣ አረጁ፣ ሞቱ። እስላም አልደረሳቸውም። እነዚህ ሰዎች ዑዝር አላቸው ወይ? አዎ አላቸው። የውመል ቂያማ ቦታቸው አለ አላቸው። እነዚህ ሰዎች ያ ማለት አላህ ስብሐነሁ ወተዓላ ዝም ብሎ በከንቱ አይቀጣቸውም። እኔ መልእክተኛ ሳልክ የምቀጣ አይደለሁም ብሎ ተናግሯል። እሺ፣ እስላም በደረሰበት አካባቢ ላይ ያሉ ሰዎች፣ ለምሳሌ እስላም በደረሰበት አካባቢ ላይ ያሉ ሰዎች የእስልምና አስተምህሮ በትክክለኛ መንገድ በሚገባቸው ቋንቋ ደርሷቸው ተራርተው ከሆነ እነዚህ ሰዎች ዑዝር የላቸውም ነገ የውመል ቂያማ። ገብታችኋል? ካልደረሳቸው እነዚህ ሰዎች በዚያ አካባቢ ሆነው የሐቅ እንትን ካልደረሳቸው፣ ለምሳሌ ባሉበት አካባቢ ሙስሊሞች አሉ፣ ነገር ግን ያንን የሐቅ መንገድ ያስተማራቸው ሰው የለም። በቢድዓ መሻይኾች ታፍነዋል። ልብ በሉ፣ ሽርክን ነው የሚያስተምሯቸው። يعني يعلمونهم بأن الاستغاثة توحيد وأن دعاء غير الله سبحانه وتعالى جائز وأن دعاء الأنبياء والصالحين والأولياء كما يسمونهم جائز። ይሄ የሚፈቀድ መሆኑን አሸውዷቸዋል። እነዚህ ሰዎች ምንም ሐቁ አልደረሳቸውም። ያን ያደረሳቸውንም ሐቅ የለም። ታችኋል አይደል? በራሳቸው ኢጅቲሃድ አድርገው ነው ጥረው የሚያገኙ ሰዎችም አይደለም። እነዚህ ሰዎች ሐቅ እስካልደረሳቸው ድረስ ዑዝር አላቸው። በዚያ አካባቢ ግን የሚናገር የሐቅ ባለቤት ካለ በመሳረፍ ምክንያት እኛ ችላ ብለው እምቢ ብለው አንሄድም ብለው እዛ የሐቅን ሳይሰሙ በመቅረታቸው ያለ ከሆነ በዚህ በተፍረጣቸው ይጠየቃሉ። እነዚህ ሰዎች እንደ አጠቃላይ ዑዝር ቢልጀህል ያለ ነገር ነው። ሐቅ ላልደረሳቸው ሰዎች ዑዝር አላቸው። አንዳንድ ሰዎች ምን ይላሉ? በቃ ቁርአንና ሐዲስ ከወረደ በኋላ ሰዎቹ ባይደርሳቸው ዑዝር የለም ከዚህ በኋላ ብለው ያምናሉ። እና ካልደረሰው ዑዝር አለ። መድረስ መስፈርት ነው። አላህ ስብሐነሁ ወተዓላ በቁርአን ላይ في سورة الأنعام ላይ ምን ይላል? لأنذركم به ومن بلغ قل أي شيء أكبر شهادة قل الله قل شهيد بيني وبينكم وأوحي إلي هذا القرآن፣ ይህ ቁርአን ወደ እኔ ተወረደ لأنذركم به እኔ በእርሱ ላስጠነቅቃችሁ፣ ومن بلغ የደረሳቸውንም እንዲሁ። ካልደረሳቸውስ እነዚህ ሰዎች ዑዝር አላቸው። መያርና ወሕዩ ካልደረሳቸው፣ ራእዩ ካልደረሳቸው፣ አምላክ በነቢዩ ሰለላሁ ዐለይሂ ወሰለም በኩል ያደረሰው መልእክት ካልደረሳቸው እነዚህ ሰዎች ለነገ የውመል ቂያማ ዑዝር አላቸው። ደርሷቸው ችላ ካሉና እናንተ ህፃን ናችሁ፣ እናንተ ዋሃብያ ራእይ የሚያሽሟጥጥ ከሆነ ግን ይሄ ሰውዬ ዑዝር የላቸው እነዚህ።
እሺ እሺ፣ ሽክረን ሀቢብ።
ሁሱሻ፣ ሌላ አንድ ጥያቄ ነበረኝ።
መርሐባ። እሺ።
የሰደቃና የዘካ ልዩነት ምንድን ነውና አንድ ሰው ምንድነው ለምሳሌ አንድ ሰው እስከሰራ ድረስ ፈጣሪውን ማመስገን አለበት እና ያለውንም ማካፈል መቻል አለበት። እንዴት ነው በእስልምና ሰው የሚያካፍለው?
መልካም። ሰደቃ የሚለው ሰደቃ እና ዘካ ልዩነቱ ምንድን ነው? ሰደቃ የሚለው ዓም የሆነ ሲሆን ዘካ የሚለው ኻስ ነገር ነው። ዓም ማለት ጥቅላዊ የሆነ መጠሪያ ነው። እዛ ሰደቃ ይባላል። ማንኛውም የምጽዋት አይነት ሁሉ ሰደቃ ይባላል። ዘካ ደግሞ በዓመት አንድ ጊዜ የሚሰጥ የሆነ ራሱን የቻለ የሆነ የዘካ አይነት ነው። ዘካ የሚለው ደግሞ ለሁለት ይከፈላል። ዘካ ንጻት ማለት ነው። ቃል በቃል ትርጉሙ መንጻት። ያ ማለት ሰውየው ምጽዋት በሚያደርግ ጊዜ ከኃጢአቱ ስለሚነጻ ሰደቃ በማድረጉ ምክንያት ዘካ ተብሎ ተጠራ። ይቻላልና እና ስለዚህ ዘካ ከኃጢአት የምንነጻበት የሆነ የምጽዋት አይነት ነው። ዘካ ለስንት ይከፈላል? ለሁለት ይከፈላል። ዘካተል ማልና ዘካተል ፊጥር በመባል ይከፈላሉ። ዘካተል ማል ማለት የገንዘብ ዘካ ነው። እሱ ምንድነው? በአመት አንድ ጊዜ የሚሰጥ ነው። ሀብታም የሆኑ ሰዎች ለድሃዎች የሚሰጡት የሆነ የገንዘብ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም تؤخذ من أغنيائهم فترد إلى فقرائهم አሉ። ከሀብታሞች ተወስዶ ለድሃዎች የሚሰጥ የገንዘብ አይነት ነው አሉ። አንድ ሰው የዘካ መጠኑ ደርሷል የሚባለው ገንዘቡ ምን ያክል መጠን ሲደርስ ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በወርቅና በብር ነው ያስቀመጡት። ገብቷችኋል? በዛ በጌጡ በወርቅና በብር ማለት ነው። በወርቅ ከሆነ 85 ግራም እና ከዚያ በላይ የሚመጥን ገንዘብ ያለው ሰው إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። አንድ ሰው የዘካ መጠኑ ከሞላና ያም ሞልቶ አመት ከዞረበት ዘካ ግዴታ ሆኖበታል በዚህ ሰው ላይ። የዘካ መጠኑ በወርቅ ከሆነ 85 ግራም ሲሆን በብር ከሆነ ደግሞ 595 ግራም ነው። ዛሬ ላይ ይለያያል አይደል ዋጋቸው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ግን እኩል ነበር። ይሄ 85 ግራም እና ወርቅና 595 ግራም ብር እኩል ነበር። ዛሬ ላይ ተለያይተዋል። ወርቅ ከፍ ብሏል፣ ብር ደግሞ ወርዷል። ይህ ነው እና ስለዚህ በአንድ ሰው ላይ ዘካ የሚወጅብበት ይህ በእጁ ላይ ሲደርስ ጊዜ በወርቅ ይሰጥ ወይንስ በብር በሚለው በዚህ ጉዳይ በዚህ ጊዜ አሁን ባለው ጊዜ እንዴት ነው? በብር ነው መሰጠት ያለበት። ለምን ከተባለ በወርቅ ይሰጥ ከተባለ ብዙ ሰው ላይ ያወጣ ይሆናል። ምክንያቱም ዋጋው ከፍ ያለ ስለሆነ ኒሳቡ የሚሞላላቸው ከፍ ሀብታሞች ከፍ ገንዘባቸው ከፍ ያለው ሊሆን ይችላል። ይሄኛው ግን በብር ከሆነ ግን ብዙ ሰው የማውጣት እድል ይኖራቸዋል፣ ለብዙ ድሃ የመዳረስም እድል ይኖረዋል። ስለዚህ ይሄኛው ነው መሆን ያለበት፣ በብሩ ነው። ታቻለ። ስለዚህ 595 ግራም ብር የሚመጥን ሀብት ያለው ሰው ይሄ ሰውዬ ዘካ ያወጣል። እንዴት ነው የምታውቁት? በአካባቢያችሁ ወርቅ ቤት ካለ ትሄዱና 595 ግራም ብር በዚህ ሰዓት ስንት ይሸጣል በሏቸው። ምናልባት እንደ ምሳሌ 100,000 ብር ካሏችሁ ይህ 100,000 ብር ካላችሁ እጃችሁ ላይ አመት ከዞረበት ዘካ ይወጅብበታል። እንዴት ነው የምታወጡት? ባጭሩ ለአርባ ማካፈል ነው። 100,000 ሲካፈል ለአርባ የሚመጣ ውጤት የዘካ ብር ነው 2500 ብር ማለት ነው። ይሄን ይመስላል። እሺ ይህ ምን ይባላል? ዘካተል ማል የገንዘብ ዘካ ይባላል። ዘካተል ፊጥር ማለት ደግሞ ረመዳን ጾማችሁ ልክ ከ27ኛው ቀን በኋላ እስከ ዒድ ሶላት ድረስ ባለው ጊዜ የሚሰጥ የሆነ የዘካ አይነት ነው። ጾመኞች ጾማቸውን በሚያፈጥሩ ጊዜ የሚሰጡት የዘካ አይነት ዘካተል ፊጥር ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ለሁለት ዓላማ እሱ እንደሚሰጥም ተናግረዋል። طهرة للصائم وطعمة للمساكين للفقراء። አንደኛው ዓላማው ምንድነው? ዘካተል ፊጥር ለድሃዎች ምግብ ሲሆን አሉ። ሁለተኛ ደግሞ ለጾመኞች ከኃጢአታቸው መንጫ የሚነጹበት ማለት ነው። በጾማችሁ ላይ ጉድለት አጋጥሞት ከሆነ ምናልባት ወሩን የዛኔ ይሄንን በምትሰጡ ጊዜ ያንን ያካክሳል። ይሄ ነው ዓላማው። እሺ ዘካተል ፊጥር ማን ነው የመስጠት ግዴታ ያለበት ከተባለ አባት ነው። አባት የራሱን፣ የሚስቱን፣ የልጆቹን፣ የትልቆቹንም የትንሾቹንም እንዳለ ይሰጥላቸዋል። የጾሙትንም ያልጾሙትንም። የሚሰጠው ምንድነው? እህል ነው፣ ገንዘብ አይደለም። ለዚህ ሁሉ ማስረጃ አብዱላህ ብን ዑመር አው አብዱላህ ብን መስዑድ ከሁለት አንዱ ሲናገሩ ምን አሉ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من بر أو صاعا من شعير وأمر أن تخرج قبل خروج الناس لصلاة العيد. የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንድም ላይ በሴትም ላይ በትልቅም ላይ በትንሽም ላይ በባሪያም ላይ በሑርም ላይ ግዴታ አድርገዋል፣ በቻሉ ሰዎች ላይ ማለት ነው። አንድ ጣሳ ቴምር ወይንም ደግሞ ገብስ ወይንም ስንዴ እንዲሰጥ ስለ አንድ ሰው አሉ። በእነዚህ ምሳሌ ለምን ሰጡ? ለምን ሩዝ አላሉ? በጊዜው የሚታወቀው ምግብ ይህ ነበር በነብዩ ሰለላሁ ዐለይሂ ወሰለም አካባቢ በጊዜው ባለው ነው አንድ ነብይ ምሳሌ የሚሰጠው። ስለዚህ ምን አሉ? ከአንድ ጣሳ ወይ ቴምር ወይ ገብስ ወይንም ስንዴ ብለው ተናገሩ። አብዛኛው ምግባቸው ይሄ ነበር ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦች። የዚህ ዓለም ታላቅ ሰው ዓለም ከተፈጠረ እስከ ዓለም ፍጻሜ ድረስ እነዚያ ዘመን የነበሩ ሰዎች ናቸው። ኸይሩ ናሲ ቀርኒ፣ ከሰው ሁሉ በላጭ ሰው ማለት በእኔ ዘመን ያሉ ሰዎች ናቸው ብለው ተናገሩላቸው። ምግባቸው ግን ዛሬኛ ለፈረስና ለበቅሎ የምትሰጠው የሆነ ምግብ ነበር። ስለ ምድራዊ ሕይወት አያሳስባቸውም ነበር። ስንዴና ገብስ እየጠፈጠፉ እንደ ቂጣ ነበር የሚበሉት። ዛሬ ቢቀርብልህ አንተ ይሄን አትበላም። አያቸው አይደል? ስለ ምድራዊ ሕይወታቸው አላሰቡም እነሱ።
ነገር ግን ዓለም ከተፈጠረ አንስቶ እስከ ዓለም ፍጻሜ እንደነዚያ ሰዎች ደስተኛ የለም ነበር። ደስታ ብሎ ማለት የልብ ደስታ ነው፣ የልብ መብቃቃት ነው። በኢማን በእምነት የምትደሰተው ደስታ ነው። በጣም ደስተኞች ነበሩ። كانوا أسعد الناس في الدنيا وهم الذين سيكون أسعد الناس في الآخرة። እንዳጠቃላይ የዛን ጊዜ ጣሳ በዚህ ጊዜ ባለው 2 ግራም ከምናምን፣ ከ2 ግራም ከግማሽ ይመዝናል፣ ወይንም እስከ 3 ግራም ብለው፣ ማነው 2 ኪሎ ወይንም ማነው 3 ኪሎ ድረስ ይመዝናል ብለው ሼክ አብዱልዓዚዝ ብን ባዝ رحمه الله تعالى ተናግረዋል። 3 ኪሎ አንድ ሰው ላይ ማለት ነው። ያ እና ይህም ሰዎች ለዒድ ሶላት ከመውጣታቸው በፊት ቀድሞ ይሰጣቸው ብሎ ተናግረውላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም የዒድ ሶላት ከመውጣት ይሄ እነዚህ ሁለቱ ዘካዎች ዘካተል ማልና ዘካተል ፊጥር የገንዘብና የእህል ዘካዎች ናቸው። ይህን ይመስላል። ሰደቃ የሚለው ደግሞ ይህን ሁሉ ያጠቃልላል። ማንኛውም የምትሰጠው ምጽዋት ሁሉ ሰደቃ ተብሎ ይጠራል። ይህን ይመስላል።
ጀዛከላህ ኸይር።
እሺ፣ ጥያቄ ያለ ቀጥል።
ሰላም አለይኩም።
ሰላም አለይኩም።
ወረሕመቱላሂ ወበረካቱ። ነዓም።
ልቀጥል እሱ?
እንዳትቀጥይ ጀምሪ። መቼ ጀምርሽ?
ልቀጥል?
ቀጥል በቃ።
እሺ፣ ሌላ ሰውም ካለ ብዬ ነው። እና በትንሽ ጥያቄ ነበረኝ ከሌላ ወገን ጋር ማለት ነው፣ ከክርስትና እምነት ጋር። እና በእስልምና ሀይድ ላይ ስንሆን እንደማንሰግድና ቁርአን በእጃችን እንደማንነካ እኔ ነገርኳት ማለት ነው። ከዛ እሷ ግን የኛ አምላክ ይቅር ባይ ነው እና ደግሞ ቤተ መቅደስ መግባት ነው እንጂ ማንችለው ጸሎት ማድረግ እንችላለን፣ መጽሐፍ ቅዱስ መንካት እንችላለን አለችኝ። እኔ ደግሞ ያኔ ኧረ በእናንተ እኮ እንኳን ቤተ ክርስቲያን መሄድ ይቅርና እሷ የነካችው ነገር የተቀመጠችበት ቦታ ሁሉ እርኩስ ነው፣ እሷን የነካ ሁሉ እርኩስ ነው ይላል አልኳት። እና ይሄንን አንተ ጥቅሱን እንድትነግረኝ ነው። እኔ ጋር ነበረ ግን ፈልጌ አጣሁት።
ኦሪት ዘሌዋውያን ምዕራፍ
ጥቅሱ የቱ ጋር እንዳለ እንድትነግረኝ ነው።
ኦሪት ዘሌዋውያን ምዕራፍ 15 ቁጥር 19 አንዴ አውጥቼ ላሳያችሁ። መጽሐፍ ቅዱስ ላይ
Screenshot አድርገዋለሁ።
እሱ መጽሐፍ ቅዱስ ላይ ሴቶች እርኩስ ናቸው ይላል። በኢስላም እንደዛ የሚል ነገር የለም። ሴቶች እርኩስ ናቸው አይልም በፍጹም። ነገር ግን መጽሐፍ ቅዱስ ላይ ሴት እርኩስ ነች ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ተናግረዋል። አይሁዶች በጣም ተቆጡ። የሚገርማችሁ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ይሄንን ስለ ወር አበባ ያለውን አንድ ቤት አድርጎ ሰው የተናገረ ይሄ ሙሐመድ እንዳለ ሃይማኖታችን እናደብን ብለው አዎ ተቆጡ። ሴት ልጅ በወር አበባ ጊዜ አትረክስም ብለው አስተምረውባቸው ማለት ነው። እነሱ ሴት ልጅን ያገሏታል። አብሯት አይቀመጡም፣ አብሯት አይተኙም፣ አብሯት በቃ ምንም ነገር ለምን ከተባለ ታረክሳለች ብሎ መጽሐፉ ስለተናገረ ሴት በወር አበባ ጊዜ የምትቀመጥበት ይረክሳል፣ የምትቆምበት ይረክሳል፣ የምትተኛበት ይረክሳል ምናምን ምናምን። ነብዩ ሰለላሁ ዐለይሂ ወሰለም ላ በፍጹም ግንኙነት ማድረግ እንጂ የዛኔ እርኩስነት እንትን የሚለው በፍጹም እርሷ አታረክስም ብሎ አስተምሮባቸው በዚህ የያዙ ልቀቁኝ አሉ። ምን እንደሚል ለማንኛውም መጽሐፉ ላይ እንመልከት። ኦሪት ዘሌዋውያን ምዕራፍ 15 ከቁጥር 19 ጀምረን ሴት ልጅ የወር አበባ ላይ በምትሆን ጊዜ ምን እንደሚል እንመልከት። ያው እና እዚህ ጋር ምን ይላል? ሴት ፈሳሽ ነገር ቢኖርባት ይላል። ስለ ወር አበባ ነው እያወራ ያለው። በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። እንግዲህ ባሏ ቢነካት እርኩስ ነው። ስለዚህ ሊነካት አይገባም። ለዚህ ነው ያገሏቸው ነበረ።
መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም እርኩስ ነው። በመኝታዋም ላይ ወይንም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገሟን ቢነካው 7 ቀን እርኩስ ነው። የሚተኛበትም መኝታ ሁሉ እርኩስ ነው። አየሽ? አሎ አለሽ ወይ?
አይቻላ ያደም አለው አለው።
አዎ ይሄ ነው። እና ሌላው ሴት ልጅ በምትወልድ ጊዜ ልክ እንዲሁ እርኩስ ናት ተብሎ ተገልጿል መጽሐፍ ቅዱስ ላይ። አሁንም እሱን ላሳያችሁ። በምትወልድ ጊዜ ልክ እንዲሁ እርኩስ ናት። የት አድርጉት። ያን ምን ይላል እዚህ ጋር? እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት። ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት። ያ ሴት ልጅ ብትወልድስ 2 ሰባት ትረክሳለች፣ እጥፍ ከወንዱ በላይ ማለት ነው። አስባችሁታል? አንዲት እናት ወንድ ልጅን ከወለደች ለ7 ቀን እርኩስ ናት። ሴት ከሆነ የወለደቻት ለ14 ቀን እርኩስ ትሆናለች። ሴት ልጅ ከወንድ ልጅ ይበልጥ እናቷን ታረክሳለች። ማን ይሄን ያለው ከተባለ መጽሐፍ ቅዱስ ተመልከቱ። 7 ቀን ያህል የረከሰች ናት አለ ወንድ ልጅ ከወለደች። እንደ ሕመሟም መርገም ወራት ትረክሳለች አለ። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ፣ ከደሟም እስክትነጻ 33 ቀን ትቀመጥ። አያችሁ፣ ወንድ ልጅ ከሆነ የወለደችው ስንት ቀን ትቀመጣለች? 33 ቀን። ልብ በሉ። የመንጻቷም ቀንም እስኪፈጸም ድረስ የተቀደሰን ነገር አትንካ፣ ወደ መቅደስም አትግባ ይላል። ሴት ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት ያህል ትረክሳለች። አያችሁ፣ ወንድ ከሆነ የወለደችው ከላይ 7 ቀን ነው የምትረክሰው እናት ብሎ ነበር አይደለ? አሁን ደግሞ ሴት ከሆነ የወለደቻት ግን 14 ቀን ነው የምትረክሰው፣ እጥፍ ይሆናል። ከወንድ ልጅ ይልቅ ሴት ልጅ እናቷን በጣም ታረክሳለች። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ አለ። እዚህ ጋር ከደሟ እስክትነጻ ስንት ቀን ትቀመጥ ነበር ያለው? 36 ቀን ትቀመጥ ነበር ያለው። እዚህ ጋር ግን ለሴት ልጅ ሲሆን እጥፍ ይሆናል። ይሄ ነው ይሄ ነው ይሄ ነው ይሄ ነው። አላህ ሙስተዓን። እሺ ጥያቄ ያለ ካለ መቀጠል ይችላል።
ሰላም አለይኩም።
እሺ شكرا።
ሁሱ እንዴት ነህ? አይኔ እንዴት ነህ?
ምን
እስኪ ጥያቄ አለኝና record አድርጉልኝ እስኪ። ማን እኔ ነኝ የቀደምኩት።
ጥያቄያችሁ ምንድን ነው?
እስኪ ዚክራ or ራፊ record አድርጉልኝ እስኪ ይሄንን የምጠይቀው ጥያቄ ውስጥ ጠፋሉ አይደል? ከነዛ ከአራት ነገሮች ውስጥ አጀል ነው፣ የሞት አጀል እና
ምን አልሽኝ?
አጀል አለበት አይደል?
ጥያቄው እንደገና
አንድ ሰው ሲወለድ አንድ ሰው በሚወለድበት ሰዓት አራት ነገሮች አብሮት ተጽፎበት ይመጣል እና ከዛ ከአራት ነገሮች ውስጥ አጀል ነው፣ የሞት አጀል አይደል? ከዛ አሁን ቤተሰቦቻችንን በምንካድም ሰዓት እድሜያችሁ ይርዘም እያሉ ዱዓ ያደርጉልናል እና ያ ዱዓ አላህ ከጻፈው ይጨምራል ወይስ አይቀንስም? እንዴት ነው?
ጥሩ ጥያቄ። አላህ ስብሐነ ወተዓላ በእያንዳንዳችን ላይ ምን ያክል ዓመት እንደምንኖር ቀድሞ ወስኖታል። በዚህ ላይ ነፃ ምርጫ ፍቃድ አልተሰጠንም። አላህ በቁርአን ላይ ይህን ሲናገር لكل أمة أجل إذا جاء أجلهم فلا يستأخرون ساعة።